How to sell anything፣ ነገሮችን እንዴት መሸጥ እንችላለን? ምክንያቱም ራሳችንን ማግኘት የምንችለው በመሸጥ ውስጥና በመሸጥ ውስጥ ብቻ ነው። ብዙዎቻችን የተለያዩ ሀሳቦች አሉን፣ ድንቅ ድንቅ የሆኑ ዘሮች አሉን። ወይም ደግሞ አንዳንዶቻችን ምናልባት ስዕል የመሳል ችሎታ አለኝ teacher ዬ፣ የመናገር ችሎታ አለኝ። አንዳንዶቻችን እኔ IT ላይ በጣም ጎበዝ ነኝ ብለን ይዘነው እንቀመጣለን። እስካልሸጣችሁበት ግን ልታገኙት አትችሉም። ተነስታችሁ በምትሸጡበት ሰዓት ላይ ትርፉን አይታችሁ ነው "Oh, this is my seed" ብላችሁ የምትነቁት። ይዛችሁት ቁጭ ብላችሁ ብታብሰለስሉ ዩ ካናት ጌት ዮርሰልፍ። ራሳችንን የምናገኘው በመሸጥ ውስጥ እንጂ ይዞ በመቀመጥ ውስጥ አይደለም። ምንም ያክል ድንቅ ሀሳብ ቢኖራችሁ ይዛችሁት ከተቀመጣችሁ፣ ወደ ሽያጭ ውስጥ ካላወጣችሁት ዩ ካናት ኖ ዳትስ ዮር ሲድ። ስቲቭ ጆብስ አፕልን ከመሸጡ በፊት sales የሚባል ነገር seed ኡ ሆኖ አይደለም። ግን at the moment አፕል የሚባለው ሞባይል ለገበያ ባቀረበበት ሰዓት ላይ እና ብዙ ትርፍ ባገኘበት ሰዓት ላይ ነቃ፣ "Oh, that's my seed" ብሎ። So ለምሳሌ አንዳንዶቻችን ጫማ የመስራት ችሎታ አለ፣ ይዘነው ከተቀመጥን ግን ኢት ካናት ቢ ሲድ። አስቡት እስኪ እንደው ቤቴሌም ተነስታ በወዳደቁ የጎማ ከለመንዳሪዎች ጫማ መስራት ባትጀምር ኖሮ አሁን የደረሰችበት ደረጃ ባልደረሰች ነበረ። ሰው የታክሲ እንኳን አጥቶ በእግሩ በሚዞርበት አገር ላይ private የሆኑ ታክሲዎችን ራይድ ብላ ሴትዮዋ ባትጀምር ኖሮ አሁን የደረሰችበት ደረጃ ባልደረሰች ነበረ። ስለዚህ ያለንን ነገር አውጥተን ወደ ገበያ እስካላቀረብነው ድረስ፣ መሸጥ እስካልጀመርን ድረስ ያ ነገር የኛ ዘር ስለመሆኑ እርግጠኞች መሆን አንችልም። ተግባባና? ለምሳሌ ብዙ ነገሮችን ሞክሬያለሁ። String art ሞክሬያለሁ። ተቀጥሮ ለመስራት ብዙ አይነት ነገሮችን ሞክሬያለሁ። ከነዛ ሁሉ ውስጥ ነገር ውስጥ ግን በየጊዜው የተነሳው ለመሸጥ ነው የምነሳው። At the moment ማስተማር የሚባለውን ነገር ለሽያጭ ሳቀርበው ግን ትርፋማ ሆንኩኝ። So okay, this is my seed ብዬ ተነሳው ማለት ነው። So ያለንን ነገር ለገበያ እስካላቀረብነው ድረስ የእኛ መሆን እርግጠኞች መሆን አንችልም። ማንኛውንም ሰው አይጉዳ እንጂ ሌላን ሰው እስካልጎዳ ድረስ ያሰባችሁትን ሀሳብ ከማድረግ ወደኋላ አትበሉ። ብቻ ሌላን ሰው አይጉዳ። ምንም ይሁን አስተማሪ ፊት ለፊት መናገር፣ ተማሪ ፊት ለፊት መናገር፣ ስዕሎችን ስሎ ለትምህርት ቤት ለገበያ ስለማቅ everything, just try it, try everything። ነገሮችን በመሞከር ነው ካሰብንበት የምንደርሰው እንጂ ቁጭ ብለን በማብሰልሰል ዊ ካናት ዱ ኤኒቲንግ። ስለዚህ መራመድ መጀመር የግድ አለባችሁ። ስለዚህ ዛሬ ሽያጭ ወይም sales በሚል ዙሪያ ድንቅ ሀሳብ እንወያያለን። ሽያጭ ወይም sales ብላችሁ አርዕስት ጻፉ። ሽያጭ፣ ሽያጭ፣ ሽያጭ ወይም sales። እዚህ ትምህርት ቤት ለመማር ስንት ነው የምትከፍሉት? 750። አስረኞች፣ ዘጠነኞች ስንት ነው የምትከፍሉት? 750። በወር 750 ብር ነው የምትከፍሉት። This is our most big problem። ትልቁ እንደ ሁሉም ተማሪ እንደ ሁሉም ሰው ትልቁ ችግራችን እዚህ ትምህርት ቤት ለመማር teacher በወር 750 ብር እየከፈልኩ ነው የምማረው የሚለው ነው ትልቁ የአስተሳሰብ ችግር ያለብን። እዚህ ትምህርት ቤት ለመማር በወር 750 ብር እንደምንከፍለው ሁላ በየወሩ ከእድሜያችን ላይ 8 ቀን ለትምህርት ቤቱ እንገብራለን። በቀን 9 ሰዓት አትቀመጡም እንዴ? ከእድሜያችሁ ላይ 9 ሰዓት ቆርሳችሁ እኮ ለቢሲአይ እየሰጣችሁ ነው አይደለ? እውቀት ለማግኘት በወር 750 ብር እንዲሁም በየቀኑ 9 9 ሰዓት ለማን መክፈል አለባችሁ? ለቢሲአይ መክፈል አለባችሁ እንጂ ዝም ብለህ 750 ብር ከፍለህ ቤት ከተቀመጥክ ተማርኩ ትላለህ አትልማ። 750 ብር ትከፍላለህ፣ plus ደግሞ 9 ሰዓት በቀን ትከፍላለህ። Which means ከእድሜ ላይ በወር ሲሰላ 8 ቀን ትከፍላለህ። ስለዚህ በወር የምትከፍለው ስንት ነው? 750 ብር ሲደመር ከእድሜ ላይ ስንት ቀን? 8 ቀን ማለት ነው። 750 ብርና 8 ቀን እየከፈላችሁ የምታገኙት እውቀት በቂ ነው? ያንን calculate አድርጉት። አለበለዚያ ኪሳራ ውስጥ ናችሁ ማለት ነው። ስለዚህ 750 ብር ብቻ አይደለም እየከፈለ የምንማረው፣ ሌላ ምን ተጨማሪ እንከፍላለን? እድሜ፣ ጊዜ የሚባል ነገርም እየከፈለን ነው። በዓለማችን ላይ እጅግ በጣም ውዱ ነገር ግን በርካሽ ዋጋ የሚሸጠው ጊዜ ነው። እጅግ በጣም ውድ ነው፣ ግን በጣም ርካሽ ነው። አንድ መምህር እዚህ ትምህርት ቤት ውስጥ በሰዓት 34 ብር ነው የሚከፈለው። አስበኳል? ከእድሜው ላይ አንድ ሰዓቱን በ34 ብር ነው የሚሸጠው። ትልቅ ኪሳራ ነው። ስለዚህ ሽያጭ የሚለውን ነገር ስናስብ ገንዘብ የሚለውን ነገር ብቻ በአእምሯችሁ ውስጥ አታስቡት። በዚች ዓለም ላይ የማይሸጥ አንዳች ነገር የለም። ሁሉም ነገር በሽያጭ ላይ ነው። ለመሬት ዘርን እንሰጣታለን፣ መልሳ ምን እንሰጣለች? ፍሬ አይደለም? ሽያጭ ነው እኮ። ዘር ትከፍላታለህ፣ ዘር ትሰጣታለህ፣ then ምን ትከፍላለች? ፍሬ ትከፍላለች አይደለም? አንተ ደግሞ ምን ትከፍላለህ? 750 ብር ለትምህርት ቤት ትከፍላለህ፣ ጊዜን ትከፍላለህ። ምን ይሰጣል? እውቀት ይሰጣል። ሁሉ ነገር እዚች ምድር ላይ ሽያጭ ነው። ሽያጭ ያልሆነ ነገር አንዳች ነገር የለም። Just check yourself። እያንዳንዱ የህይወታችሁን እርምጃ check አድርጉት። ሁሉም ሽያጭ ነው። ትሰጣላችሁ፣ ትቀበላላችሁ። Over። አይ አልሰጥም ካላችሁ የምትቀበሉት ነገር የለም። ሽያጭ ነው። ሽያጭ ማለት ገንዘብ ማግኘት ብቻ አይደለም። በዚች ዓለም ላይ እጅግ በጣም ትላልቅ ተከፋይ የሆኑ ሰዎች ወይም ትላልቅ level ላይ ያሉ ሰዎች በጠቅላላ የሽያጭ ስራ በደንብ አርግቶ ጠንቅቆ የገባቸው ሰዎች ናቸው። የሽያጭ ስራ ያልገባቸው ሰዎች ግን በጣም በኪሳራ ውስጥ ይገኛሉ፣ እጅግ በጣም። ስለዚህ ሽያጭ የምትለዋን ነገር በደንብ አብሰልስለን እናውቃት።
ይገባል ማለት ነው። ብዙዎቻችን የምንሰጠው ነገር ሞልቶናል። ብዙ ነገር አለ። ግማሾቻችን የ art ችሎታ አለን፣ ግማሾቻችን የንግግር ችሎታ አለን፣ ግማሾቻችን something ብዙ አይነት ስጦታዎች አሉ ወይም ዘሮች አሉ። ነገር ግን እንዴት አድርገን እንደምንሸጣቸው ስለማናቅ በኪሳራ ውስጥ እንኖራለን። እንዴት አድርገው ለሽያጭ እንደሚቀርቡ አናቅም። እንዴት ብሰጣቸው ነው ትርፋማ ልሆን የምችለው አናቀውም። ስለዚህ እድሜያችንን በጠቅላላ በኪሳራ ውስጥ እናሳልፈዋለን። የሚገርም ችሎታ አለን፣ ግን እንዴት እንደሚሸጥ ስለማናቅበት ብቻ ከስረን ቁጭ እንላለን። So we have to sell። መሸጥ መጀመር አለብን። መሸጥ ማለት ሰጥተህ ገንዘብ መቀበል ብቻ ማለት አይደለም። እስኪ በአሁን ሰዓት ላይ ውድ የማስታወቂያ ባለሙያ ተከፋይ በኢትዮጵያ ውስጥ እነማን ናቸው? ቲክቶከሮች። Advertisement ተምሮ አይደለም። Just something እያለ ይጮሃል። አንድ ልጅ ማን ነው ስሙ? የሆነ በርጠሚዮስ የሆነ ቀልድ ይቀልድና ብሎ ይጮሃል። Just ጩኸት ነው። ቀልድ ይጨምርበትና ይጮሃል። ያንን ለገበያ ያቀረበው ከሰዎች ምን አገኘ? ቀልብ አገኘ። ጩኸት ሰጣቸው፣ ቀልብ ተቀበላቸው። የሰዎችን ቀልብ ምን አለ? ገዛ። ያንን ቀልብ ቀጥሎ ወደ ምን ቀየረው? ወደ ገንዘብ። አሁን ጥሩ የማስታወቂያ ባለሙያ ነው። በወር 20 30 ማስታወቂያ ይሰራል። It's no so nice። So ያለንን ሀሳብ እንሸጠዋለን። ገንዘብ ላንቀበል እንችላለን። ቀልብ ሊሆን ይችላል የምንቀበለው። ቀልቡን ደግሞ ቀይረን ወደ ምን እንቀይረዋለን? ወደ ገንዘብ እንቀይረዋለን ማለት ነው። ተስማማን? ስለዚህ ባገኛችሁት አጋጣሚ ሁሉ ሌሎችን ሰዎች እስካልጎዳ ድረስ ውስጣችሁ አንድ ሀሳብ ከመጣ ከማድረግ ወደኋላ በፍጹም አትመለሱ። እስኪ አስተውሉት። ማይክል ጆርዳን ኳሷን ባይወረውር ኖሮ፣ ፈርቶ በወረውራት እስታት ይሆናል ብሎ ፈርቶ ቁጭ ቢል ኖሮ ማይክል ጆርዳንን ዛሬ ባላወቅነው፣ ጆርዳን ጫማን ዛሬ ባለበስነው፣ ባላወቅነው ነበር። ስለዚህ ምን ጊዜ መሞከር ግዴታ አለብን ማለት ነው። Try everything። አዲስ ስህተት ለመስራት ወስናችሁ ተነሱ። ችግር የለም። ለማድረግ አይደለም፣ አዲስ ስህተት። I'm going to make a new mistake። በቅርቡ አንድ አዲስ ሀሳብ መጣልኝ። ከማርታ ጋር ስንወያይ no በጣም risky ነው፣ ልንከስር እንችላለን something ምናምን። No, I'm going to new mistake። አዲስ ስህተት ለመስራት ነው ቆርጬ የተነሳሁት። በየጊዜው የተደጋገመ ስህተት አትስሩ፣ አዳዲስ ስህተት ስሩ። So start it። አንድ ሀሳብ ማታ ባይምሯችሁ መጣ፣ ጠዋት ተግብሩት። ችግር የለም ተሳሳቱ። የተደጋገሙ ስህተቶች ውጤት ውድቀት ነው። የተለያዩ ስህተቶች ውጤት ደግሞ ስኬት ነው። ውድቀት የተደጋገሙ ስህተቶች ውጤት ናቸው። አንድ ስህተት በጣም በየቀኑ እየደጋገምክ ስታደርገው ውድቀት ውስጥ ትገባለህ። በየቀኑ የተለያየ ስህተት ግን ከሰራ it's going to be successful። ለዛም ነው እኮ ሰውየው 1000 ጊዜ ሞክሮ ምን አለ መጨረሻ ላይ ሲጨርስ፣ ኦ ኦ ኦ መብራት የማይሰራበት ምን አገኘው? 1000 መንገዶችን መብራት የማይሰራበትን መንገድ አወቅኩ አለ ቶማስ ኤዲሰን። You see፣ የተለያዩ አዳዲስ ስህተቶች ወደ ስኬቶቻችን ይመሩናል። ስለዚህ everyday ጠዋት ስትነሱ ዛሬ አዲስ ስህተት ለመስራት ተነስቻለሁ። I'm going to make a new mistake። ትናንትና የሰራሁትን ስህተት ዛሬ አልደግመውም። No፣ ለማድረግ አይደለም፣ ለመፍጠር አይደለም፣ ስህተት ለመስራት፣ አዲስ ስህተት ለመስራት ተነስቻለሁ። ማታ ያሰባችሁትን ጠዋቱን just do it። ሌሎችን ሰዎች አይጉዳ እንጂ። በመሞከር ውስጥ፣ ለሌሎች በመሸጥ ውስጥ፣ ለሌሎች በማካፈል ውስጥ ራሳችንን እናገኘዋለን። Unless and otherwise ግን የያዛችሁትን ነገር ይዛችሁ ወደ መቃብር ትወርዳላችሁ። እንደ ዓለም እንኳን አንድ ከባድ system አለ። የዓለም መንግስታት በጠቅላላ የሚያራምዱት አንድ system አለ። እሱ system ምንድን ነው? ትማራለህ፣ ትመረቃለህ፣ ስራ ትይዛለህ። 25 ዓመት ወይም ከዛ በላይ አንድ መስሪያ ቤት ውስጥ ተቀጥረህ ታገለግላለህ። ከዛ ቁጭ ብለህ ጡረታን ትበላለህ። ከዛ ወደ መቃብር ትወርዳለህ። ይሄ ከባድ ሰንሰለት ነው። ይህንን ሰንሰለት በጥሳችሁት ልትወጡ ይገባል። ይህንን ደግሞ በጥሳችሁ የምትወጡት በማህበረሰቡ ዘንድ ያልተለመዱ አዳዲስ ስህተቶችን በመስራት ነው። ተመሳሳይ ስህተቶችን አይደለም፣ አዳዲስ ስህተቶችን just do it። ለምሳሌ ነገ ስዕል መሳል ታይቶሻል። Just ጠዋት ተነሽና just do it። ስህተት መሳሳት ነው። በቃ ምን ችግር አለ? Just try it። ለምሳሌ ነገ አንድ ንግግር ተማሪዎች ፊት ለፊት ማቅረብ ፈልጋል። አንዳንዶቻችሁን እጅግ በጣም ነው የማደንቃችሁ። በቃ ሀሳቡ ከመጣላችሁ you will do it, thank you, yeah, because በቃ ዝም ብላችሁ ትሸጣላችሁ። መሸጥ ማለት በውስጣችሁ ያለውን ዘር ሌሎች ሰዎች ውስጥ አስርጾ ማስገባት ማለት ነው። ሌላ ምንም አማርኛ የለውም። መሸጥ ማለት በውስጣችሁ ያለውን ዘር ሌሎች ሰዎች ውስጥ ሰርጾ እንዲገባ ማድረግ። You see፣ ሽያጭ ማለት ሰጥተህ ገንዘብ መቀበል ብቻ አይደለም። በሰዎች ውስጥ አእምሮ ውስጥ ዘር መዝራት ነው። በቃ በእጅ ያለውን ዘር በየሰው አእምሮ ውስጥ ትዘራለህ። በዓለማችን ላይ ስኬታማ የሚባሉ ሰዎች ወይም ትልቅ ቦታ የሚደርሱ ሰዎች ደግሞ ሀሳባቸውን የሚዘሩ ሰዎች ናቸው። ተናግሮ የማሳመን ችሎታ የቀጣዩ ዘመን ትልቁ ከፍታ ነው። በቀጣይ ዘመን በጣም ትልቅ ተከፋይ የሚሆኑ ሰዎች ተናግሮ የማሳመን ችሎታ ያላቸው ብቻ ናቸው። ምክንያቱም crisis ኡ እየበዛ እንጂ እየቀነሰ አይመጣም። የሰው አእምሮ እየተቃወሰ ነው በጣም የሚመጣው። ኢትዮጵያ እያደገች በሄደ ቁጥር የሰው አእምሮ እየተቃወሰ አሁን አላየም?
ስንት ያበደ ሰው አለ እኮ በየቲክቶክ በየምኑ ከባህሉ ውጪ ወንድ ለወንድ ሴት ለሴት በቃ ብቻ crisis እየበዛ ነው። ሰው ውስጥ ደስታ እየጠፋ ገንዘብ እያገኘ ከደስታ እየራቀ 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 የሚሄድበት ዘመን። አሜሪካ ላይ ብትሄድ ብዙ ሰው ገንዘብ አለው፣ ግን ብዙ ሰው ደስተኛ አይደለም። እዚህ እናንተ inspire ትደረጋላችሁ። ይሄን ንግግር አውሮፓ ሀገር ብትወስደው most of them አሃ ብሎ ነው የሚቀበሉት። Because ውስጣቸው ደስታ የሚባል ነገር የለም፣ ሰላም የሚባል ነገር ርቋቸዋል። አንዳንዶቻቸው ስኬት አልባ ናቸው። አንዳንዶቹ ደግሞ ስኬት አላቸው፣ ግን ደስታና ሰላም ርቋቸዋል። So they want this። ተናግሮ የማሳመን ችሎታ በቀጣዩ ዘመን ትልቁ ዋጋችን ነው። ሽያጭ ብለን እቺ እንጻፍ እስኪ። በሌሎች ሰዎች አእምሮ ውስጥ ዘር የመዝራት ጥበብ ነው። ሽያጭ በሌሎች ሰዎች አእምሮ ውስጥ ዘር የመዝራት ጥበብ ነው። ሽያጭ በሌሎች ሰዎች አእምሮ ውስጥ ዘር የመዝራት ጥበብ ነው።